الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على رسوله الأمين وآله وصحبه أجمعين. أما بعد، أيها الأحبة، አራት ምክሮች ከነቢዩ ሐዲሶች ሰለላሁ ዐለይሂ ወሰለም በሚል የጀመርነውን ፕሮግራማችንን ዛሬ ስምንተኛውን ክፍል ነው የምናየው ኢንሻአላሁ ዐዘ ወጀል። እኽዋኒ፣ ባለፈው ቱንከሁል መርዓቱ ዐላ አርበዕ፣ ለአራት ነገሮች ሲባል አንዲት ልጅ ለትዳር ትፈለጋለች ብለውን በተለይ ዲኑ ላይ ትኩረት አድርጉ እሱ ነውና መሰረቱ ያሉትን ሐዲስ አይተን ነበር። ከተገባ በኋላ ደግሞ መኖር በሚጀመርበት ጊዜ ሌሎች አራት የሚያስፈልጉ ነገሮች አሉና ለማግባት የተዘጋጃችሁ ሰዎች እነዚህን አራት ነገሮች ላይ ትኩረት አድርጉ። ያገባችሁም ከነዚህ ከአራቱ የጎደላችሁ ካለ አሟሉ። ኢንሻአላህ አላህ እንዲያሟላለንም ዱዓ እናደርጋለን። እሱም ቃል አን አቢ ኢስሐቅ ሰዕድ ብን አቢ ወቃስ ረዲየላሁ ዐንሁ قال قال رسول الله صلى الله عليه وسلم أربعة من السعادة። አላህ፣ አራት ነገሮች የስኬት ግቦች ናቸው፣ የመጨረሻ ስኬት ናቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እነዚህ አራቱ ምንድናቸው ያልክ እንደሆነ የመጀመሪያው አልመርአቱ ሳሊሓ፣ መልካም ማንነት ያላት ሙእሚና የሆነች ሚስት ያለችው ባል ሐያቱሁ ኩሉሃ ሰዒዳ፣ ህይወቱ የተሳካ ያማረ ስኬት ላይ አለ የሚባለው እሱ ነው። አንደኛው ይሄ ነው። ያ ጀማዓ፣ መን ተዘወጀ ሚና ፈልዩሓዊል አን የጅዐለ ኢምራአተሁ ሳሊሓ። ትዳር ላይ ያላችሁ ሰዎች ህይወታችሁ እንዲያምር እንዲሰምር በቃ ደስታ የተሞላበት ጡምዓኒና ረኻአ አማን የተሞላበት ህይወት መኖር ትፈልጋላችሁ? ሚስቶቻችሁን ወደ ሰላህ አምጧቸው። አንዳንዶቹ መዘመን እየመሰላቸው ሚስቶቻቸው የሳሊሓትን ልባስ መላበስ በሚጀምሩበት ጊዜ አቦ አትጓተቺ፣ አቦ አትጎተቺ፣ ወደ ኋላ አትቅሪ በማለት ከአለባበስ ጀምሮ የፋሲዳትን ልባስ እንዲለብሱ የሙሚላትን ልባስ እንዲለብሱ የሚቃጣቸውና የሚጥሩ የሚመክሩ ባሎች አሉ። አይሆንም ያ ጀማዓ፣ እንዲህ አይሆንም። ሚስቶቻችን መሆን ያለባቸው የሙእሚና ሴቶችን ሲፋ እንዲላበሱ ነው ጥረት ማድረግ ያለብን። ምክንያቱም ዞሮ የሚመጣው ውጤቱ የሚመጣው እቤት ውስጥ ያንተን ህይወት የተሳካ ያደርገዋልና በምን መልኩ ስለሚለው ሁሉም ቤቱን ያውቀዋል። እንዴት አድርጌ ሚስቴን ሙእሚና ማድረግ እችላለሁ? እንዴት አድርጌ ሳሊሓ ላደርግ እችላለሁ? እንዴት አድርጌ ከሳሊሆች ጋር እንድትውል ከሳሊሃት ጋር እንድትውል እንዴት አድርጋለሁኝ ስለሚለው አንተ ወቆ። ከሳሊሃት ጋር ብዬ ስል ስም አይደለም፣ የሰው ስም ለማለት ፈልጌ አይደለም። መልካም ማንነት መልካም ስነ ምግባር ያላቸው ሴቶች ለማለት ነው። ሌላ ጀማዓ ሁለተኛው አልመስከኑል ዋሲዕ፣ ሰፊ የሆነ መኖሪያ ቤት ከነግቢው የተንጣለለ ቤት ይሉሃል አይደለ? እሱ ሚነ ሰዓዳ ነው። ጥብብብ ያለች እንደው የዘመኑ ቤት ምንድነው ይሄ ኮንዶሚኒየም ነው ምናምን የምትሉት እንደው አላህ ያምጣው። በወላሂ አላሁ ጀለ ወዐዝ ባሰፋው ምድር ላይ እንደው ጠቦን ሲያበቃ እንደው ኮንዶሚኒየሟም ወርቅ ሆናለች፣ እሷም ጠፍታለች በአሁኑ ዘመን። እቺን የምታክል 3 በ3 2 በ2 ምናምን የሚከራዩ ቤቶች ላይ በምትኖርበት ጊዜ ህይወት እዛ ውስጥ የኖረ ያውቀዋል፣ ስላለንበት ይገባናል። እኛ ኢትዮጵያውያን አብዛኞቻችን ይሄ አማርኛ በደንብ አድርጎ ይገባናል። ብዙ መምከርና መናገር አያስፈልገውም። አልሙሂም ያ በቃ የዱንያ ምን በለው የዱንያ ጀሀነም እንበለው ያንሰዋል መሰለኝ፣ የዱንያ ጀነት ይሉሃል። አልመስከኑል ዋሲዕ ሰፊ የሆነ ቤት ላሰፋላቸው አላህ ይጨምርና ያስፋላቸው፣ ላጠበበባቸውም ደግሞ አላለቀበትምና አላሁ ጀለ ወዐዝ ያስፋላቸው። የረመዳን ወር ዱዓ ማድረጊያ ነው። ሐቢቢ፣ የረመዳን ወር ዱዓ ማድረጊያ ነው።
አንተም ሰዒድ ሆነህ ለመኖር፣ ሚስትህም ፈካ ፍትን ብላ እንድትኖር፣ ልጆችህም በተንጣለለ ግቢ እንዲጫወቱ አላለቀበትም እኮ አላህ ቢሰጥ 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 የሚያልቅ አይደለም ያለውና እንዲሰጠን ዘንዳ ወደ እሱ ተጠግተን እሱን የተማጸነው እንደሆነ ሚነሰዓዳ ስለሆነ ሰፊ ቤት ሰፊ ግቢ አላህ ይስጠን አሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ። ወልጃሩ ሳሊሕ ሶስተኛው ነው ሐቢቢ። ወልጃሩ ሳሊሕ ጥሩ ጎረቤት፣ አማና መሰጠው ጎረቤት አለ አይደል? እሱ እያለ እኔ ላይ ምንም ችግር የለብኝም፣ እኔ እንዳለሁ ነው ለቤቴ፣ እኔ እንዳለሁ ነው ለንብረቴ፣ ለግቤ ብለክ የምትለው ጎረቤት አለ አይደል? እንደዛ አይነት ጎረቤት ያለው ሰው ሀያቱ ሰዒድ ናት አሉ ነብዩ ሰለላሁ ዐለይሂ ወሰለም። በቃ የስኬት ህይወት፣ የደስታ ህይወት፣ የሰላም፣ የአማን፣ የጡማዕኒና ህይወት ነው የሚኖረው አሉ። ለዚህም ዑለማዎቹ ምን አሉ? አልጃር ቀብለ ዳር ይላሉ። ጎረቤት ምረጥ መኖሪያ ቤት ከመምረጥ በፊት ይላሉ ዑለማዎቹ። ልክ ነው። ሹፉ ሹፉ፣ መኖሪያ ቤት ጀነት በምትመርጥበት ጊዜ አሲያ የፊርዓውን ባለቤት ቃለት ረቢ ብኒ ሊ ዒንደከ በይታ፣ ጌታዬ ቤት ገንባልኝ ብላ ስትል ዒንደከ ነው ያለችው። መጀመሪያ ያስቀደመችው ጉርብትናውን አንተ አጠገብ አለች። ኢዘን አልጃሩ ቀብለ ዳር፣ አልጃሩ ሳሊሕ። አራተኛውና የመጨረሻው ያ ጀማዓ ቃል ሰለዋቱ ረቢ ወሰላሙ ዐለይህ ወልመርከቡ ልሀኒኡ። አላህ ወልመርከቡ ልሀኒእ የምትሳፈርበት መሳፈሪያ መኪና በለው እንዳቅማችሁ፣ አህያም በለው በቅሎም በለው ፈረስ ምንም ይሁን ምን ከቦታ ወደ ቦታ የምትጓጓዝበቱ መጓጓዣ እኔ የማያስቸግር የሆነ እንደሆነ በቃ ይኸው ሰዓዳ ነው፣ የሰዓዳ ህይወት ነው የምትኖረው ያለው። መንገድ ላይ መኪና ተበላሽቶ ግፉልኝ፣ አህያ ወድቆብህ አንሱልኝ፣ ፈረስ አልሄድ ብሎ ሲያበቃ አግሩልኝ። ጣጣ እኮ ነው፣ ዕዳ ነው። ሞተሩ፣ ብስክሌቱ፣ የትኛውም ነገር ይሁን የምትጓጓዝበት ነገር ላይ ነገር መንገድ የሚቆም ከሆነ ሀያት ግን ብጥብጥ ነው የሚያደርገው። በቃ የሆነ ያሰብክበት ከግብ እንዳትደርስ እንቅፋት ይሆናልና ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ እነዚህ አራቱ የህይወት ስኬት ናቸው አሉ። ቀልብ ሰው እንግዲህ አራቱ ደግሞ አርባዕቱ ሚነ ሸቃዋ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አራቱ ደግሞ እዚች ዓለም ላይ አልተሳካለትም፣ ዱንያ እምቢ ብለዋለች የሚባሉ እነዚህ አራቱን ያጣ ነው። አስቸጋሪ ነዝናዛ የሆነች ሚስት ያለችው ሰው እጀብ እጀብ ሁሌ ቤቱ ለቅሶ ነው። ሁሌ በቃ አዛ ነው። ከውጭ በሚመጣበት ጊዜ ኡፍ እያለ ይመጣል። ጥብብብ ያለች ቤት ያለችው ሰው ሲገባ መታኝ እያለ፣ ሲቀመጥ እየጠበበው፣ ሲተኛ ለአኸሪ ያ ሰላም አላህ ያንሳልን። አቦ ሌላው ያልክ እንደሆነ ጎረቤት አዛ የሆነ ጎረቤት ያለብህ እንደሆነ አንተ የምትናገረው ከልጆች ጋር እየተናገርክ እያለ በአሽሙር እኔ ልትነካኝ ፈልገህ ነው አይደል ይላል። በአሽሙር እኔ ልነኪኝ ፈልገሽ ነው አይደል ትላለች። ከዛ አንቺ እኮ ምንም አላልሽም፣ አንቺ እያወራሽ ያለሽው ስለ ቤትሽ ነው። ይሄ ውሃ እንደው ሄዳ አይደል እንዴ ብለሽ ስትይ ቧንቧውን ስትሳደቢ እሷ እኔን ለመስደብ ነው ኢላ አኸሪ። እቤትሽ በርበሬ ምናምን ስትወቅጪ እኛን ለማቃጠል ነው አይደል ትላለች፣ እዛ እያስነጠሰች። ይህ አዛ የሆነ ጎረቤት ይሉሃል። ይሄ ነው። ሌላው አራተኛው መርከብ የምንጓጓዝበት መጓጓዣችን አዛ የሆነ አስቸጋሪ የሆነ እንደሆነ ችግር ነውና አላሁ ስብሓነሁ ወተዓላ አራቱንም ከሰዓዳ አድርጓልና አራቱንም አሟልቶ አላህ ይስጠን። ለሰጠው ደግሞ ዘላቂ አላህ ያድርግለት። ኢነሁ ዐላ ኩል ሸይን ቀዲር። ማሰላማ።